ሰላም ጤና ይስጥልኝ ውድ የሐኪሙን ቲዩብ ተከታታዮቼ፣ እንደምን አላችሁልኝ? ደስታ፣ ፍቅርና ሀሴት አብዝቼ የተመኘው። ለዚህ ቻናል አዲስ የሆናችሁ ውድ ተመልካቾችና አድማጮቼ subscribe አድርጋችሁ የደወል ምልክቷን ብትጫኑ በተለያዩ ጊዜ upload የሚሆኑ አዳዲስ ዜናዎችና ትኩስ ሰበር መረጃዎች በፍጥነት ይደርሷችኋል። Comment፣ like፣ subscribe፣ share በማድረግ ቤተሰብነታችንን እናጠናክር የኔ ግብዣ ነው። ይህ አኪሙናስ ቲዩብ ነው። አሸባሪው የህወሓት ጁንታ ቡድን በከባድ መሳሪያ በታገዘ ድብደባ የአፋር ከተሞች ላይ ውድመት እያደረሰ መሆኑንና መከላከያው፣ ልዩ ኃይሉና ሚሊሻው እየመከተ መሆኑን በትላንቱ የማለዳ ዘገባችን አስደምጠን ነበር። ይኸው የጥፋት ቡድን በውጫሌም ከተማ ከባድ ጥቃት ከፍቶ ህዝቡን ሲያሸብር የዋለ ሲሆን ጀግና የመከላከያ ሰራዊት፣ ልዩ ኃይልና ሚሊሻው ብርቱ ክንዱን እያሳረፈበት ሲደቁሰው ውሏል። በደሴ ከተማ ከሚኖሩ ነዋሪዎች ጋር ባደረግነው የስልክ ልውውጥ ጁንታው ከፍተኛ የሰው ማዕበል እንዲተም አድርጎ ውጫሌን ለመቆጣጠር ከፍተኛ ጥረት ቢያደርግም የመከላከያ ሰራዊቱ፣ ልዩ ኃይሉና ሚሊሻው ባደረጉት የመልሶ ማጥቃት ምት በእጅጉ እንደተመታና ከተማዋን ለቆ እንደወጣ ነዋሪዎቹ ገልጸዋል። ይህን ግጭት ተከትሎ ጁንታው ወደ ደሴ ይገባል በሚል ስጋት የከተማው ወጣቶች የሚመለከታቸውን የጸጥታ ዘርፍ አካላትን የትጥቅ አቅርቦት የጠየቁ ቢሆንም ምላሽ ባለማግኘታቸው ያዘኑ መሆኑን ገልጸዋል። ከዚህ በተጨማሪ የተፈጠረውን የሰላም መደፍረስ በመፍራት ከውጫሌ፣ ከሐይቅና ከሌሎች የአካባቢዎቹ አጎራባች ከተሞች ነዋሪዎች ወደ አዲስ አበባና ወደ ሌሎች ስጋት ወደሌለባቸው ከተማዎች ጉዞ እንዳደረጉ ጨምረው ገልጸዋል። ከሁኔታው ጋር በተያያዘ ምክንያትም የደሴ አገልግሎት ሰጪ ታክሲዎች የተለመደውን አገልግሎት በጠዋቱ ሰዓት ላይ ሳይሰጡ መዋላቸውን ገልጸዋል። ይሁን እንጂ የደሴ ከተማ በአሁን ሰዓት ፍጹም ሰላም የሰፈነባት ሆና ነዋሪዎቿ ሰላማዊ እንቅስቃሴ ላይ መሆናቸውን አክለው ገልጸዋል። በሌላ በተያያዘ ዜና ላለፉት 24 ሰዓት በአሸባሪው ጁንታ እጅ ወድቃ የነበረችውና ከፍተኛ ሰቆቃ ያስተናገደችው የውጫሌ ከተማ በጀግኖች ልጆቿ ተጋድሎ ነፃ ወጥታለች። አሁን ውጫሌ በህዝባዊ ሰራዊቱ እጅ ገብታለች። በውጫሌ ጁንታው የሚጠቀምባቸው መኪኖችና በርካታ መሳሪያዎችም ተማርከዋል። እንደሚታወቀው ውጫሌ ለአድዋ ጦርነት መነሻ የሆነውን የአንቀጽ 17 ወይም የውጫሌ ውል በሚያዝያ 1881 ዓ.ም የተፈረመባት ታሪካዊ ቦታ ስትሆን በሰሜን በኩል ከደሴ 60 ኪሎ ሜትር ርቀት ላይ የምትገኝ የአምባሰል ወረዳ ዋና ከተማ ናት። ሌላው ጥንቃቄ መደረግ ያለበት ተፈናቃይ መስለው ወደ ደሴ ከተማ የገቡ የጁንታ ሰላዮችም ተይዘዋል። ህዝቡን የሚያሸብሩት እነዚሁ ናቸው። ወጣቱ ተደራጅቶ አካባቢውን በንቃት መጠበቅ ይኖርበታል። በእርግጥ የደሴ ወጣቶች በትጋት ቀንና ሌሊት ከተማዋንና አካባቢዋን በቁርጠኝነት እየጠበቁ ይገኛሉ። በተለይ ደግሞ ከደሴ ቀጥሎ ያለው ኮምቦልቻ የኢንዱስትሪ መንደር ነው። ይህ ኃይል ይህን ከተማ ለመውረር ያለ የሌለውን ኃይሉን መጠቀም የፈለገው ሁለቱን ከተሞች ተቆጣጥሮ ሰብአዊ ቀውስ በመፍጠር ለመደራደር፣ ለመዝረፍና ለማውደም ነው። ስለዚህ የሁሉም ርብርብና ትብብር መናበብም ያስፈልጋል። በተለይ የደሴና የኮምቦልቻ ህዝብ ተደራጅቶ አካባቢውን በንቃት መጠበቅ ግድ ይለዋል። በተያያዘ ዜና አንዲት ሀብታም አከለ የምትባል እናት በምግብ እጥረት ምክንያት ልጇን እንዳጣች ሮይተርስ ዘገበ። ሀብታም የ3 ዓመት ህፃን ልጇን በተመጣጠነ የምግብ እጥረት ባለፈው ወር ነው ያጣችው፣ ወደ ደቡብ አማራ ክልል ከመሸሻቸው በፊት። ሀብታም ዶክተሮች ልጇ በምግብ እጥረት እንደተጎዳች፣ በዚህ ምክንያት ልጇን ሊረዷት እንዳልቻሉ እንደነገሯት ተናግራለች። ዶክተሮቹ መድኃኒት ቢሰጧትም ትንሿ የሀብታም ልጅ ከሳምንት በኋላ ህይወቷ አልፏል። ሀብታም የሰሜኑን ጦርነት ሽሽት ወደ ደሴ ከተሰደዱ በሺዎች ከሚቆጠሩ የአማራ ቤተሰቦች አንዷ እንደሆነች ሮይተርስ ጽፏል። በደሴ ተፈናቃዮች በትምህርት ቤት መማሪያ ውስጥ በተጨናነቀ ሁኔታ በረድፍ ነው የሚተኙት። ዳግም በከፍተኛ ሁኔታ ያገረሸው ግጭት ደግሞ ይህን ያባብሷል ተብሎ ይሰጋል። ሀብታም በትግራይ ኃይሎች ቁጥጥር ስር ባሉ አካባቢዎች አነስተኛ ምግብ እንዳለ እንዲሁም የትግራይ ኃይሎች በአካባቢው ከሚገኙ ፋርማሲዎች ያለውን አነስተኛ መድኃኒቶችንም እንደዘረፉ ተናግራለች። የህወሓቱ ቃል አቀባይ ጌታቸው ረዳ ግን ይህን ክስ እንደማይቀበሉ ለሮይተርስ ተናግረዋል። ይልቁንም ሀብታም ትኖርበት በነበረ አካባቢ በጄኔሬተር ያለውን ውሃ እጥረት ለመቅረፍ መስራታቸውን ገልጸዋል። ሌላ በካምፕ ውስጥ የምትገኝና ሮይተርስ ያነጋገራት አንዲት ሴት በታጠቀ የትግራይ ኃይል መደፈሯን ገልጻለች። ይህ የተፈጸመባት በትግራይ ኃይል ስር ባለ የአማራ ክልል አካባቢ ነው። ስሟ ሰዓዳ ይባላል። ዕድሜዋ 26 ዓመት ሲሆን ከደሴ 80 ኪሎ ሜትር ርቃ በምትገኘው በመርሳ ከተማ ውስጥ በቤቷ እያለች ነው ይህ ጾታዊ መደፈር የደረሰባት። ሰዓዳ ትክክለኛውን ቀን ባታስታውሰውም ድርጊቱ ነሐሴ መጨረሻ አካባቢ መፈጸሙን ትናገራለች። ሰዓዳ እንደደፈራት የገለጸችው የትግራይ ኃይል እኛ ቤታችንን ጥለን የመጣ ነው፣ ለመግደልም ለመሞትም ነው።
ጠመንጃውን ከፍ አድርጎ ካስፈራራት በኋላ እንደደፈራት ለሮይተርስ ተናግራለች። ሰዓዳ ሮይተርስ ሙሉ ስሟን እንዳይጠቀም የጠየቀች ሲሆን ከተደፈረች በኋላ ለሕክምና ደሴ አጠቃላይ ስፔሻላይዝድ ሆስፒታል መሄዷንም የሚገልጽ ካርድ አሳይታለች። የደሴ ሆስፒታል ሜዲካል ዳይሬክተር አቶ ልዑል መስፍን ስለ ሲቪል ጉዳት፣ ስለ አስገድዶ መደፈር ወይም ስለ ግለሰብ ጉዳይ ለሚነሱ ጥያቄዎች መልስ ከመስጠት ተቆጥበዋል። ለዚህም ምክንያታቸው የውጭ ጋዜጠኞችን ስለማያምኑ መሆኑን እንደገለጹ ሮይተርስ ጽፏል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ስለ ጾታዊ ጥቃት ተጠይቀው ክስተቱን ለመመርመር እንደሚቻል፣ ነገር ግን የአንድ ሰው ድርጊት የመላው የትግራይ ኃይሎችን ሊያካትት አይገባም የሚል መልስ ለሮይተርስ ሰጥተዋል። አሸባሪው የህወሓት ጁንታ ቡድን የከፈተውን ጦርነት ለመመከት ሁሉም ከጸጥታ አካላት ጎን እንዲሰለፍ መንግስት ጥሪ አቀረበ። ጁንታው ከሰሞኑ በውጫሌና ጭፍራ አካባቢዎች ላይ በፈጸመው የከባድ መሳሪያ ጥቃት ከ30 በላይ ንጹሐን መግደሉን የመንግስት ኮሚዩኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ለጋዜጠኞች በሰጡት መግለጫ እንደገለጹት አሸባሪው ህወሓት ከሰሞኑ በውጫሌና ጭፍራ አካባቢዎች በከባድ መሳሪያ በታገዘ ጥቃት በፈጸመው ውድመት ንጹሐንን ገድሏል። በርካታ ዜጎችን ከቤት ንብረታቸው አፈናቅሏል። አሸባሪ ህወሓት የጀመረውን ጦርነት ለመመከት ታዲያ ሁሉም ከጸጥታ አካላት ጎን በመቆም ከአካባቢው ሳይለቅ መመከት እንዳለበትም አመልክተዋል። ሚኒስትሩ በመግለጫቸው አሸባሪ ህወሓት በደቡብ ወሎ አምባሰልና ውጫሌ እንዲሁም በአፋር ጭፍራ ዳግም ጥቃት መክፈቱንም ተናግረዋል። ጥቃቱ በከባድ መሳሪያ የታገዘ መሆኑን የገለጹት ሚኒስትሩ በዚህም ጥቃት ምክንያት 30 ንጹሐን ሲገደሉ በርካታ ሰዎች ደግሞ መፈናቀላቸውን ነው ያብራሩት። አሸባሪ ህወሓት ህፃናትን፣ ሴቶችን፣ አዛውንቶችንና የጦር ጉዳተኞችን ከፊት በማሰለፍ ከኋላ ደግሞ በከባድ መሳሪያ የታጠቁትን በማስከተል ጥቃት እያደረሰ እንደሆነም ነው የጠቆሙት። ታዲያ አሸባሪው፣ ጨፍጫፊው፣ ዘራፊውና ወራሪው የትግራይ ኃይል በውጫሌ፣ በተወለደሬ፣ በወረባቦና በደላንታ ግንባሮች ጦርነት በመክፈት የተለመደውን በህዝባችን ላይ የክፋት በትሩን ለማሳረፍ ከፍተኛ ጥረት በማድረግ ላይ ነው። ይህ የክፋት ኃይል ግልጽ ወረራ በፈጸመባቸው በሰሜን ወሎ ዋግምራ፣ በከፊል ደቡብና ሰሜን ጎንደር አካባቢዎች ቁጥሩ በውል የማይታወቅ የአማራ ህዝብ በጅምላ ተጨፍጭፏል። በቅርቡ ተውለደሬና ወረባቦ ወረዳዎች ሰርጎ በመግባት የፈጸመው ኢሰብአዊ ድርጊት አሰቃቂ እንደነበረ ይታወሳል። ህዝባችን ለዘመናት ለፍቶና ጥሮ ግሮ ያፈራውን ሀብትና ንብረቱን በአሸባሪውና ወራሪው ኃይል ተዘርፏል፣ ወድሟል። የመንግስትና የአገልግሎት መስጫ ተቋማትም በዚሁ ኃይል ተዘርፈዋል። ህፃናቱን ጨምሮ ሴቶች በአሸባሪ ቡድን በአሰቃቂ ሁኔታ ተደፍረዋል። አሁንም የሚፈጽመው ወረራ፣ ዝርፊያና ጭካኔ የተሞላበት የጅምላ ጭፍጨፋ የቀጠለ ሲሆን በውጫሌ፣ በተውለደሬ፣ በወረባቦና በደላንታ ግንባሮች ሰርጎ ለመግባት ከጀግናው የመከላከያ ሀገር ሰራዊት ጋር ከአማራ ልዩ ኃይልና ሚሊሻው ኃይላችን ጋር ውጊያ ገጥሟል። አሸባሪው ትህነግና ግብረ አበሮቹ ከኢትዮጵያ ምድር እስከ ወዲያኛው እስካልተነቀሉ ድረስ የአማራ ህዝብም ሆነ የኢትዮጵያ ህልውና በጽኑ መሰረት ላይ አይቆምም። የአማራ ህዝብ ህልውናም ሆነ የኢትዮጵያ ትንሣኤ የሚረጋገጠው በትህነግ መቃብር ላይ መሆኑን ላፍታም ቢሆን ባለመዘንጋት እየተደረገ ያለውን የህልውና ትግል መሳሪያ ያለው በመሳሪያ፣ ጉልበት ያለው በጉልበቱ፣ ሀብት ያለው በሀብቱ፣ ሀሳብ ያለው በሀሳቡ ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከሚሊሻና ከፋኖ ጎን በመሰለፍ የአሸባሪውን ቡድን ግብዓተ መሬት ማረጋገጥ ለነገ የሚባል ጉዳይ አይደለም። ሁሉም እንደየአቅሙ የፈቀደውን ድጋፍ እንዲያደርግ የደቡብ ወሎ ዞን አስተዳደር የክተት ጥሪውን አቅርቧል። የደቡብ ወሎ ዞን አስተዳደር ክተት ጥሪ ነው። በትግራይ መዲና መቀሌ የአየር ጥቃት መፈጸሙን በቲፒኤልኤፍ ቁጥጥር ስር ያለው የክልሉ ቴሌቪዥን ጣቢያ መዘገቡን ሮይተርስ በድረገጹ አስነበበ። ሮይተርስ በቲፒኤልኤፍ ቁጥጥር ስር ያለው የትግራይ ቴሌቪዥን ሪፖርት እንዳደረገው በአየር ጥቃቱ በርካታ ሲቪሎች እንደተጎዱ ገልጿል ብሏል። የክልሉ ቴሌቪዥን ሶስት ሰዎች መገደላቸውን ከ10 በላይ ደግሞ መቁሰላቸውን ዘግቧል። የመጀመሪያው ድብደባ ትላንት ጠዋት በመቀሌ ዳርቻ ሲሚንቶ ፋብሪካ ከሚገኝበት አካባቢ የተፈጸመ ሲሆን ሁለተኛ ድብደባ እኩለ ቀን በመቀሌ ማዕከላዊ ክፍል ባለስልጣናት በሚያዘወትሩበት ፕላኔት ሆቴል አካባቢ ነው። ሮይተርስ የእርዳታ ሰራተኞችና ዲፕሎማቶች እንዲሁም አንድ ዶክተር ትላንት በመቀሌ የአየር ጥቃት መፈጸሙን እንደገለጹለት ዘግቧል። የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም በጉዳዩ ላይ ወዲያው አስተያየት እንዳልሰጡት ከኢትዮጵያ ጦርም ምላሽ ማግኘት እንዳልቻለ ሮይተርስ የዜና ወኪሉ ዘግቧል። የኢትዮጵያ መንግስት ኮሚዩኒኬሽን አገልግሎት ኃላፊ ለገሰ ቱሉ በበኩላቸው መንግስት ለምን የራሱን ከተማ ያጠቃል? መቀሌ የኢትዮጵያ ከተማ ነች ሲሉ ለሮይተርስ ተናግረዋል። ሮይተርስ ከከተማው ለወጡት ሪፖርቶች ገለልተኛ ማጣራት ማድረግ እንዳልተቻለ ጠቁሟል። ከዚህ ጋር ተያይዞ የኢትዮጵያ መከላከያ ሰራዊት በትግራይ ክልል ዋና ከተማ መቀሌ ሰኞ ዕለት የአየር ድብደባ መፈጸሙን የግብረሰናይ ድርጅቶችና ሰራተኞች፣ ዲፕሎማቶች ተናገሩ ሲል የትግራይ ቴሌቪዥን ጣቢያ በፌስቡክ ገጹ ባሰፈረው ሀሳብ ገልጿል። በአየር ድብደባ ሶስት ሰዎች መገደላቸውንና በ10 የሚቆጠሩ ሰዎች መቁሰላቸውን ገልጿል።
የኢትዮጵያ መንግስት ግን ተፈጸመ የተባለውን የአየር ድብደባ አስተባብሏል። ነገር ግን ጥቃቱን ተከትሎ ከህወሓት ከፍተኛ ባለስልጣን አንዱ የሆኑት አቶ ክንደያ ገብረ ሕይወትም ለቢቢሲ ጥቃቱን አረጋግጠዋል። የአየር ድብደባው የተፈጸመው በመቀሌ ከተማ በሚገኙ ሁለት የተለያዩ ቦታዎች ሲሆን የመጀመሪያው ጠዋት 3 ሰዓት ተኩል ከከተማ ወጣ ብሎ ሀሬና ወይም መሰቦ ሲሚንቶ ተብሎ በሚጠራው አካባቢና ሁለተኛው ደግሞ አዲ ሀቂ ተብሎ በሚጠራው የገበያ ማዕከል አካባቢ ነው ሲሉ ተናግረዋል። ወደ ሌላ ዜና ስገባ፣ በአዲስ አበባ አዲስ ከተማ ክፍለ ከተማ ሁለት ሰዎች በእሳት አደጋ ምክንያት ሕይወታቸው ማለፉን የአዲስ አበባ ፖሊስ ሪፖርት አድርጓል። አደጋው ወረዳ 10 ኬብሮን ካፌና ሬስቶራንት ውስጥ የተከሰተ ሲሆን የሁለት ሰዎች ሕይወት አልፏል። ስድስት ሰዎች ላይም ጉዳት አድርሷል። ትላንት ምሽት 12:42 ሰዓት ላይ የተከሰተው ይኸው አደጋ መንስኤው በካፌውና ሬስቶራንት ውስጥ የነበረው ሲሊንደር በመፈንዳቱ ምክንያት ነው ብሏል ፖሊስ። እሳቱ ወደ ሌሎች እንዳይዛመት በእሳት አደጋ ስጋት ስራ አመራር ኮሚሽን ሰራተኞች፣ ፖሊስና የአካባቢ ነዋሪዎች ባደረጉት ብርቱ ጥረት በቁጥጥር ስር ውሏል። መሰል አደጋዎች በተለይ የንግድ ተቋማት አካባቢ ሊከሰት ስለሚችል አስፈላጊው ስልጠና በመስጠት ለአደጋ አጋላጭ የሆኑትን ነገሮች በማስወገድ እንዲሁም ለአደጋ ጊዜ የሚያስፈልጉ ሁኔታዎችን ማመቻቸት ይገባል ብሏል ፖሊስ። አቶ ሙስጠፌ መሐመድ የሶማሌ ክልል ርዕሰ መስተዳድር ሆነው ተሰየሙ። አዲሱ የሶማሌ ክልል ምክር ቤት እያካሄደ ባለው የመጀመሪያ ዓመት ጉባኤ ላይ አቶ ሙስጠፌ መሐመድን የሶማሌ ክልል ርዕሰ መስተዳድር አድርጎ ሰይሟል። አቶ ሙስጠፌ በክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አማካኝነት ቃለ መሐላ ፈጽመዋል። አቶ ሙስጠፌ ባለፉት 3 ዓመታት የሶማሌ ክልልን በምክትል ርዕሰ መስተዳድርነት መምራታቸው ይታወሳል። የአቶ ሙስጠፌን ሹመት ተከትሎ አዲሱ የሶማሌ ክልል ምክር ቤት እያካሄደ ባለው የመጀመሪያ ዓመት ጉባኤ ላይ አቶ ኢብራሂም ኡስማን ፋራን የክልሉ ምክትል ርዕሰ መስተዳድር አድርጎ ሰይሟል። አቶ ኢብራሂም በክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አማካኝነት ቃለ መሐላ ፈጽመዋል። ይህ በእንዲህ እንዳለ ኦብነግ ለአቶ ሙስጠፌ የእንኳን ደስ አሎት መልእክት አስተላለፈ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ለአቶ ሙስጠፌ መሐመድ የሶማሌ ክልል ርዕሰ መስተዳድር ሆነው በመመረጣቸው የእንኳን ደስ አሎት መልእክት አስተላልፏል። ፓርቲው ኦብነግ ባስተላለፈው መልእክቱ ከክልል መንግስት ጋር አብሮ ለመስራት ያለውን ቁርጠኝነት አመላክቷል። ለክልሉ ዘላቂ ሰላምና ልማት የአቶ ሙስጠፌ ወደፊት መምጣት ትክክለኛ ውሳኔ ነው ሲልም አክሏል። የሰዓቱ ዜና ጥንቅሮች እነዚህ ነበሩ። በሌላ ጊዜ የተለያየ ዜናዎችን አካተን ወደ እናንተ የምንቀርብ ይሆናል። መልካም ቀን ተመኘው። ደህና ዋሉልኝ።